ይህ አስገራሚ የሚያምር የፍጥነት መንገድ ወደ አንድ አስቀያሚና ቀፋፊ ወንጀል ወደ ተፈጸመበት ስፍራ ይወስደናል። በዚህ ስፍራ ሰዎች በጭካኔ ተገድለዋል። ለማሰብ የሚዘገንን ወንጀል። በአሰቃቂ ሁኔታ ከተገደሉት መካከል አንዲት ወጣት ትገኝበታለች። የወጣቷ አሻንጉሊት መሬት ላይ ወድቃ ብትታይም ወጣቷ ግን በሕይወት የለችም። ቤቱ በእሳት ከመውደሙ ሰዎችም ወደ አመድነት ከመቀየራቸው በፊት እነዚህ ሶስት ሰዎች ወጣቷ ቤኪ ፍሪድሊ፣ እናቷ ቤኪ ፍሪድሊና እንጀራ አባቷ ጆን ሃይዋርድ በጠፍራማው የካሊፎርኒያ ሸለቆ አብረው ይኖራሉ። በአቅራቢያቸው ደስታና ሐዘን ሊጋራቸው የሚችል ጎረቤት የለም። የዚህ ቤተሰብ የቅርብ ሰዎች እንደሚሰጡት ምስክርነት ከሆነ ወይዘሮዋ ቤኪ መልካም የሚባሉ ሴት ናቸው። የቤተሰቡ የመጨረሻ ልጅ ቤኪም ብትሆን ከሰዎች ጋር አብሮ መሆን የሚያስደስታት ደስተኛ ተጫዋች ልጅ ነበረች። ወይዘሮ ቪኪ ከመጀመሪያ የትዳር አጋራቸው ጋር በመለያየታቸው ወጣቷ ቪኪ ከእናቷና ከእንጀራ አባቷ ጋር ነው አብራ የምትኖረው። ከከተማው እጅግ በጣም ርቀው ስለሚኖሩ የስልክ ኔትወርክ ለማግኘት ከግማሽ ሰዓት በላይ ማሽከርከር ግድ ይላቸዋል። አንድ አደጋ እንኳ ቢፈጠር ደውለው እርዳታ ማግኘት አይታሰብም። ጎረቤት እንኳ ባለመኖሩ ጩኸት ሰምቶ ቤታቸው የሚደርስላቸው ሰው የለም። አሁን በዚህ ቤተሰብ አደጋ ተጋርጦበታል። ለመጮህ ሞክረዋል። የሚሰማ በሌለበት መጮህ ምን ሊፈይድ? ትርጉም አልባ ጩኸት። የእሳት አደጋ ሰራተኞቹ እንኳ አካባቢው ላይ የደረሱት ከአንድ ሰዓት በኋላ ነው። ይህ የእሳት አደጋ ደግሞ በድንገት የተፈጠረ አደጋ አይደለም። የቤተሰቡ አባላትም ቤት ውስጥ ነበሩም። እሳቱ ድንገተኛ ክስተት አለመሆኑን ደግሞ የምናረጋግጠው የቤቱ እማወራ ቪኪ ከእሳቱ በፊት በጥይት ጭንቅላታቸውን ተመተው ተገድለዋል። በተመሳሳይ አባወራው ጆን ደረታቸው ላይ በተተኮሰባቸው ጥይት ሕይወታቸው አልፏል። በዚህ የወንጀል ታሪክ በጣም አሳዛኙ ታሪክ ወጣቷ ቤኪ ሕይወቷን ያጣችበት መንገድ ነው። ቤኪ በዚች በምንመለከታት ጋሪ ላይ እስከነ ሕይወቷ ነበር በእሳት የተቃጠለችው። አስከሬኑ የማን እንደሆነ ለመለየት የተደረገው ጥረት እጅግ ፈታኝ ነበር። በአንዲት ቅጽበት ሶስቱ ሰዎች ከመኖር ወደ አለመኖር፣ ከሚዳሰስ ከሚጨበጥ አካል ወደ አመድነት የተለወጡት። ቤተሰቦቿን በዚህ መልክ ያጣች ወጣት ዜናውን ስትሰማ ራሷን መቆጣጠር አቅቷታል። ጮኸች። የምትይዘውን የምትጨብጠውን አጣች። ወዲያውኑ ምርመራ የጀመረው ፖሊስ አንድ ሰው ላይ ትኩረት አድርጓል። ትኩረት የተደረገበት ሰው ደግሞ የራሳቸው የፖሊስ አባል የነበረና ከአንድ ዓመት በፊት በጡረታ የተገለሉ ሰው ላይ ነው። እኚህ ሰው ደግሞ የወይዘሮ ቪኪ የቀድሞ ባለቤት ሮን ፍሪድሊ ነበሩም። አሁን በእሳት የወደመውንና እንዳልነበረ የሆነውን ቤት የሰሩት የገነቡት እኚህ ጡረተኛ ሰው ናቸው። ስለሆነም የነበረው ጥርጣሬ እርሳቸው በሰሩት ቤት የቀድሞ ባለቤታቸው ከሌላ የትዳር አጋር ጋር የኖሩበት ስለነበር ምናልባት እኔ በሰራሁት ቤት የሚል ቅናት አነሳስቷቸው እንደዚህ አይነቱን ጭካኔ የተሞላበት ወንጀል ፈጽመው ይሆን ወይ የሚል ነበር። ስለሆነም ግለሰቡ ወደ ፖሊስ የምርመራ ጣቢያ ተወስደው ምርመራ ተደረገባቸው። በዚህም አላበቃም፣ አጭበርባሪዎችን አብጠርጥሮ ይለያል የሚባለው የ polygraph test ን በምርመራው ላይ ተግባራዊ ቢደረግም ሰውየው ከወንጀሉ ነፃ መሆናቸውን የሚያሳይ ውጤት ተገኘም። እሳቸው እንኳ ባያደርገውት ያኔ በፖሊስ አባልነት ውስጥ እያሉ በድንገት ያሰሩት ሰው ከነበረ አሁንም እሳቸው በዛ ቤት የሚኖሩ መስሎት ወንጀሉን ሊፈጽም ይችላል የሚል ጥርጣሬም በአንዳንዶች ውስጥ ነበር። ፖሊስ እነዚህን ጥርጣሬዎችን ጨምሮ የቤቱ አባወራ ጂን ድንገት የእጽ ተጠቃሚ ከነበሩ በሚል ምልከታዎችን አደረገ። ፍንጭ ግን ሊገኝ አልቻለም። መርማሪ ፖሊሶች ትንሽ በጥልቀት መቆፈር ሲጀምሩ አንድ ነገር ላይ ትኩረት አድርገዋል። ወንጀሉ ምናልባት ከቤኪ ጋር ሊገናኝ ይችላል በሚል። ሉዊስ ቦላኖስ የ sheriff department አባል የነበረው ሲሆን ጉዳዩን ከመጀመሪያው ቀን ጀምሮ በግላቸው የተከታተሉት ነበር። የዚህ ወንጀል ቁልፍ ከወጣቷ ቤኪ ጋር እንደሚያያዝ እርግጠኛ ሆነዋል። ለምን ተብሎ ሲጠየቀው የቤኪን አሟሟት ከተመለከታችሁ በጣም አሰቃቂ ነው። ስለዚህ በዚህ መልክ ሊበቀላት የሚፈልግ ሰው እንዳለ ያመለክታል ይላሉ።
ቤኪን የሚያውቋት ሁሉ ከዚህ ወንጀል ጀርባ ቂም በቀል እንዳለ እርግጠኛ ናቸው። ያጎቷ ልጅ እንደምትለው ከሆነ ቤኪ ገና የ3 ወይም የ4 ዓመት ልጅ እያለች በኩሽና ውስጥ የእሳት አደጋ አጋጥሟት ነበር። አደጋውም ደረቷ ላይ ጠባሳ ጥሎ አልፏል። በዚህም የተነሳ ቤኪ ትልቅም ሆና የእሳት ፍራቻ አለባት። እንኳን ወደ እሳት መቅረብ ይቅርና ገና የእሳት ስም ሲጠራ የምትገባበትን ታጣለች። ታዲያ ቤኪን የሚያውቋት ሁሉ የእሳት ፍራቻዋን ያውቃሉ። ስለሆነም ቤኪን መበቀል የሚፈልግ ሰው በእሳት መበቀል ደስታ ሊሰጠው ይችላል። ይህ ከሆነ ታዲያ ይህን ጥቃት ፈጻሚው ማን ነው? ፖሊስ ቤኪን የሚያውቋትን ሁሉ ለመጠየቅ ሞከረ። ነገር ግን ከዚህ ወንጀል ጋር በተያያዘ አንድም ሰው አልታሰረም። ይባስ ብሎ ጉዳዩ እንዲያውም ከናካቴው ተረሳ፣ ተቀበረም። በግላቸው ጉዳዩን ይከታተሉት የነበሩት መርማሪ ሉዊስ ቦላኖስ ለምን ምርመራው ተዳፍኖ እንደቀረ ምክንያቱን አያውቁም። ምርመራው ላይ ለውጥ ባይኖርም ሉዊስ ቦላኖስን ጨምሮ ቤኪን የሚያውቋት ሁሉ ይህ ወንጀል የተፈጸመው በቤኪ የወንድ ጓደኛ ሮበርት እንደሆነ እርግጠኛ ሆነዋል። ሮበርትና ቤኪ ፍቅር የጀመሩት ገና high school እያሉ ነበር። ቤኪ ሮበርትን ማፍቀር ብቻ ሳይሆን ትሳሳለት ነበር። ከአንድ ዓመት በላይ ግንኙነቱ ጥሩ የሚባል ሁኔታ ላይ ነበር። እንደ ብዙዎች የ high school ፍቅር ይህ ፍቅርም ዘላቂ አልነበረም። ሮበርት በሚያሳየው ያልተገባ ባህሪ ቤኪ በተደጋጋሚ ብትነግረውም ሊሰማት ባለመቻሉ ግንኙነቷን ሙሉ በሙሉ አቋረጠች። ሮበርት ግን መለያየቱን በጸጋ አልተቀበለውም። በተገኘው አጋጣሚ መጨቃጨቁን ስራዬ ብሎ ይዞታል። ቅናቱ ከመጠን እያለፈ ነው፣ ከሌላ ወንድ ጋር ባይሽ የሚል ዛቻ ማስፈራሪያ በየቀኑ ይልካል። አንድ ቀን ከመገደሏ ከሰዓታት በፊት በምትሰራበት ካፌ ሄደው ከፍተኛ ጸብ ፈጥሯል። ብዙ ዛቻዎችንም ሰንዝሯል። ቤኪ በዕለቱ ስራዋን አጠናቃ አመሻሽ ላይ ወደ ቤት ስትሄድ ላጎቷ ልጅ ዳንኤላ ደውላ ቀን ላይ ሮበርት ስራ ቦታዋ ላይ ፈጥሮት ስለነበረው አምባጓሮ ነግራታለች። ሮበርት ወደ ካፌው ሲሄድ አብሮት አንድ ጓደኛውም እንደነበር ነግራታለች። አብሮት የነበረው ሰውም የቀድሞ የ high school ጓደኛው በቅርቡ ደግሞ ከወታደርነት የተመለሰው ክርስቲያን ስሚዝ ነበር። ታዲያ ቤኪ በተገደለችበት ምሽት ወደ ቤት ስትሄድ ላጎቷ ልጅ ዳንኤላ ደውላ ብዙ ነገር ነግራታለች። ከእነዚህም መካከል ነገ ወደ ፖሊስ ጣቢያ ሂጄ በሮበርት ላይ ክስ መሰርታለሁ የሚል ነበር። ከዳንኤላ ጋርም ለመጨረሻ ጊዜ በስልክ ያወሩባት ቅጽበት ይቺ ነበረች። ለምርመራ የሚጠቅም ይህ ሁሉ መረጃ ባለበት ጉዳዩ ለ7 ዓመታት ማንም ከቆብ ሳይቆጥረው ተዳፍኖ ለምን ቆየም? ከዓመታት በኋላ ሉዊስ ቦላኖስ ጉዳዩን እንደ አዲስ ቀሰቀሱት። የፒኒዮን ፔንስ ካሊፎርኒያ Sheriff Department ሶስት ሰዎች በአሰቃቂ ሁኔታ እንደተገደሉ እያወቀ ፋይሉን መዝጋቱ ሉዊስ ቦላኖስን አበሳጭቷቸዋል። ስለሆነም ቦላኖስ በፖሊስ ዲፓርትመንቱ ላይ ጫና ለመፍጠር ቤኪ በሕይወት እያለችና አሟሟቷን የሚያሳይ ቢልቦርድ አሰርተው አደባባይ ላይ ሰቀሉም። ይህንን የተመለከቱ ሁሉ በየቀኑ ተጠርጣሪዎችን መጠቆሙን ተያያዙት። ከ3000 በላይ ሰዎች የስልክ ጥሪ ያደረጉ ሲሆን የመሰላቸውን ሐሳብ ጥቆማ ማድረግ ቻሉም። ከአንድ ዓመት በፊት ሮበርትና ክርስቲያን ስሚዝን መርማሪ ፖሊሶች አንዳንድ ጥያቄዎችን ጠይቀዋቸው ነበር። ሮበርት በምላሹ ከቤኪ ጋር የነበረው የፍቅር ግንኙነት ካቆመ ከአንድ ዓመት በላይ እንደሆነውና አይቷት እንደማያውቅ፣ በተገደለችበት ምሽትም በአካባቢው እንዳልነበረ ተናገረም። ቤኪ በተገደለችበት ሰዓት የሮበርትና ጓደኛው ስልክ አይሰራም። አስታውሱ፣ የነ ቤኪ ቤት አካባቢ የስልክ ኔትወርክ ስለሌለ ስልክ መስራት አይችልም። የጓደኛማቾች ስልክ በዕለቱ እንዲያውም እነ ቤኪ በተገደሉበት ሰዓት ለምን ስልካቸው አልሰራም? እነሱ ግን ይመልሳሉ፣ ቤተ ክርስቲያን ስለነበርን ስልካችን አጥፍተን ነበር ይላሉ። ጥቃቱ ከተፈጸመበት አካባቢ ጥቂት ኪሎ ሜትሮች ርቀት ላይ አንድ ካርድ ተገኝቶ ነበር። በዚህ ካርድ ላይ የሮበርትና ስሚዝ ዲኤንኤ ተገኝቷል። ይህ ሁሉ ባለበት ሁኔታ ፖሊስ እነዚህን ሰዎች ለምን ማሰር እንዳልፈለገ እንቆቅልሽ ሆኗል። ሉዊስ ቦላኖስ ይህ ጉዳይ መቋጫ ሳያገኝ እንቅልፍ የሚተኙ አይመስሉም። አሁንም የሚመለከታቸው አካላት ላይ ጫና ለመፍጠር ሆሊውድ ሄርድ ከተባለ የፊልም ዳይሬክተር ጋር በመተባበር የቤኪን ግድያ የሚያሳይ አንድ ፊልም ሰሩም። ፊልሙም ተለቀቀ፣ ብዙ ሰው ተመለከተው። የሚመለከታቸው አካላት ጆሮ ዳባ ስላሉ ሉዊስ ራሳቸው የሮበርትን አድራሻ አፈላልገው ወደ ቤቱ በመሄድ አንዳንድ ጥያቄዎችን መጠየቅ ቻሉም።
ከሉዊስ ጋር አብሮ የፊልም ዳይሬክተር ሆሊውድ ሄርድ ነበር። በስውር ካሜራ ሁኔታውንም ይቀርጽ ነበር፣ ፊልም ሊሰሩበት አስበዋልና። ሮበርት በተጠየቀው ጥያቄ በጣም ተደናግጧል። እጅግ በጣም በመደናገጡ የተነሳ ከቤኪ ጋር ፍቅር የጀመረበትን ጊዜ እንኳ ለማስታወስ ተቸግሮ ይታያል። ሁሉንም ነገር ካደም። አሁን ሉዊስ በሁሉም መልኩ ተጽዕኖ መፍጠር እየቻሉ ነው። ወንጀሉ ከተፈጸመ ከ7 ዓመታት በኋላ በተፈጠረው ተጽዕኖ የወረዳው አቃቤ ሕግ ፖል ጉዳዩን እንደገና ለማየት ተገደዱም። በመሆኑም ሮበርትና ጓደኛው ክሪስት በቁጥጥር ስር ዋሉም። ሁለቱ ጓደኛማቾች በሶስት ሰዎች ግድያ ክስ ተመሰረተባቸው። የእነዚህ ወጣቶች በቁጥጥር ስር መዋል የሟች ቤተሰቦችን በጣም አስደስቷቸዋል። የቤተሰቦቻቸው ደም እንዲሁ በከንቱ አለመቅረቱ እረፍት ቢሰጣቸውም ከ6 ወራት እስራት በኋላ የተወሰኑ ማስጠንቀቂያዎችን በመስጠት የተከሰሱበት የግድያ ወንጀል ውድቅ ተደርጎ ከእስር ተለቀቁም። የሟች ቤተ ዘመድ እንደገና እንደ አዲስ ሐዘን ተቀመጡ፣ ለቅሶ ሆነም። ክሱ ለምን ውድቅ ሆነ ሲባል የአካሄድ ችግር ነበረበት ሲሉ ምላሽ ሰጡም። በዚህ ጉዳይ የፖለቲካ ጨዋታ ያለበት ይመስላል። ተጠርጣሪዎቹ 6 ወር ከታሰሩ በኋላ ክሳቸው የሚደመጥበት ቀን ተቃርቧል። ምስክርነት ከሚሰጡ ሰዎች መካከል ደግሞ ፖል የወረዳው አቃቤ ሕግ አንዱ ናቸው። እኚህ ሰው ደግሞ የምርጫ ቅስቀሳ ላይ ናቸው። በምርጫው ተወዳድረው ማሸነፍ ይፈልጋሉ። በእነዚህ ወጣቶች ላይ የሚመሰክሩ ከሆነ አንድ ችግር ይገጥማቸዋል። ምክንያቱ ደግሞ ፖል በምርጫ ቅስቀሳ ወቅት የተቀናቃኛቸውን የምረጡኝ ቅስቀሳ ፖስተር እየዞሩ ሲገነጥሉ፣ ሲቀዱ የሚያሳይ ቪዲዮ የያዘባቸው ሰው እነዚህ ወጣቶች ላይ የሚመሰክሩ ከሆነ ቪዲዮውን እለቃለሁ የሚል ዛቻ ደርሶባቸዋል። በመሆኑም ፖል አልመሰክርም በማለታቸው ወጣቶቹ ሰኞ ፍርድ ቤት ሊቀርቡ አርብ ዕለት 2 ቀን ቀደም ብለው ከእስር ተለቀቁም። ከእነዚህ ሁለት ወጣቶች ባሻገር ደግሞ ሌላም ተጠርጣሪ አለ። ሀቪር ጋርሻ ይባላል። ቤኪን ከመጠን በላይ ይወዳታል። እርሷ ግን ለሀቪር ያላት ስሜት እስከዚህም ነበር። ታዲያ ቤኪ በተገደለችበት ዕለት እሷን ለመጠየቅ ወደ ቤቷ ለመሄድ ሞክሮ ነበር። በመሆኑም ሀቪር ፍርድ ቤት ተገኝቶ ስለ ቤኪና ሮበርት ግንኙነት ምስክርነት እንዲሰጥ ተጠይቋል። ነገር ግን የሀቪር ጋርሻ አባት በወረዳው አቃቤ ሕግ ጽሕፈት ቤት ስራ ስለነበር ልጄ የሚመሰክር ከሆነ ያለመከሰስ መብቱ መከበር አለበት፣ ካልሆነ ግን አይመሰክርም ሲሉ ፍርድ ቤቱን ሞገቱም። የወረዳው ጠቅላይ አቃቤ ሕግ ኃላፊ ፖል ለሀቬር ያለመከሰስ መብት አልሰጥም በማለታቸው ሀቬር ሳይመሰክር እንዲቀር ሆነም። ጉዳዩ በጣም መወሳሰቡን የሚያሳየው ደግሞ አቃቤ ሕግ ፖል የዋና ተቀናቃኛቸውን የምርጫ ቅስቀሳ ፖስተር ሲቀዱ ቪዲዮ የቀረጻቸው ሰው የሀቬር አባት ነበር። በፖለቲካ ጨዋታ ውስጥ የገባው የነቤኪ ደም እንደዋዛ ታይቶ ቀናት ነጎዱም። ሙሰኛው አቃቤ ሕግ ፖል አሁን ራሳቸው እስር ቤት ገብተዋል። በእርሳቸው ምትክ አዲስ አቃቤ ሕግ ወደ ስልጣን መጥቷል። ከምንጊዜም በተሻለ በሁኔታው አሁን ሶስቱ ነፍሳት እረፍት ያገኛሉ። አዲሱ አቃቤ ሕግ ቀደም ብለው ተሰብስበው የነበሩ ማስረጃዎች ሁሉ እንዲሰበሰቡ በማድረግ መርማሪዎች ቶሎ ወደ ስራ እንዲገቡ አደረጉም። በምርመራው አዳዲስ ቴክኖሎጂዎች ጥቅም ላይ እንዲውሉ ተደርጓል። የዲኤንኤ ምርመራው ዳግም ያረጋገጠው በቦታው የተገኘው ካርድ የክርስቲያን ስሚዝ መሆኑ ነበር። ሌላም አንድ አስገራሚ መረጃ ተገኝቷል። ይህ መረጃ የተገኘው ደግሞ የሮበርት የስልክ የጽሑፍ መልእክት ላይ ነው። ሳራ የምትባል ጓደኛው አንድ ነገር ታማክረዋለች። ከአንድ ሰው ጋር ተጣልቻለሁ ብላ መልእክት ስትልክለት ችግር የለውም፣ የሚኖርበትን ቤት ካወቅሽው በረቀቀ ስልት ቤቱን እናቃጥለዋለን የሚል ምላሽ ሮበርት ይመልሳል። ስድስት ቀፎ ክብሪት እንድታዘጋጅም ሮበርት ይመልሳል። ሌላም አለ። ሮበርት ከሴት ጓደኛው ሳራ ጋር ባደረገው የስልክ መልእክት የተለያዩ ፈቃድ የሌላቸው የጦር መሳሪያዎች እንዳሉት ስማቸውን ይዘረዝራል። ከእነዚህም መካከል ወይዘሮ ቤኪ የተገደሉበት መሳሪያ አንዱ ነበር። ሁለቱም ተጠርጣሪዎች በቁጥጥር ስር እንዲውሉ ከተደረገ በኋላ አዲሱ የወረዳው አቃቤ ሕግ ለዚህ ሁሉ የተንዛዛ አሰራር የሟችን ቤተሰብ ይቅርታ ጠየቁም። በመጨረሻም በተሰበሰቡት መረጃዎች መሰረት የወንጀሉ አቀናባሪና የቤኪ ፍቅረኛ የነበረው ሮበርት የሞት ቅጣት ሲወሰንበት፣ ግብረ አበሩ ክርስቲ ደግሞ በእድሜ ልክ ጽኑ እስራት እንዲቀጣ ተወሰነ። ሰላም።